እጄን ይዛችሁኛል እንዴ? ኢትዮጵያ ላይ ወድቄ ዘውዲቱ ሆስፒታል በክኒን በመርፌ ስደነዝዝ ስንት ነገር ሲስተናገድብኝ አይምሮ ሁሉ ሲበለኝ የአማራ እህታችን ናት፣ ስጋችን ደማችን ናት ብላችሁኛል አላላችሁኝም? በባህር ስመጣ ራሱ ባህሩ ላይ ያስቀረች ስትሉኝ የነበራችሁ እኮ አማራዎች ናችሁ። ዜድ ተጋሩ እንደዛ ቪዲዮ ስትሰራ ለዚች ለባለጌ ማነው ብር የሚያዋጣው ስትሉ የነበራችሁ እኮ የአማራ ልጆች ናችሁ። ስለዚህ ተውኝ። አንድ አንድ በቃ እኔ አንድ የአላህ ፍጡር ነኝ። በቃ አላህ ጌታዬ ነው፣ አምናለሁ። አለቀ ደቀቀ እዚህ ምድር ላይ። ሌላ ግን አማራ ነሽ፣ ኦሮሞ ነሽ፣ ትግሬ ማንም ምንም አይደለውም። እኔ ማንም ምንም አይደለውም። ተው እንዴ ያማቸዋል እንዴ ደፋ ማንም ምንም አይደለውም። በቃ ማንም ምንም ደፋር ያለምንም ርህራሄ አስባችሁታል። እኔ እኮ ከነ ጥፋቴ ከነ ውድቀቴ ጥፋቴም ውድቀቴም እንዳለ ሆኖ አሳልፋችሁ በቃ እንደዚህ የሌላ ሀገር ዜጋ መጥቶ እንደዚህ በቃ እኔ የምከየለውን ነው የምነግራችሁ። በነጭ ልብስ እንደዚህ ታስሬ ምናምን እጄም እግሬም ታስሮ በሰንሰለት የሀገሮቼ ልጆች ደሞቼ ስጋዎቼ እንደዚህ ገፍትራችሁ እንደጣላችሁኝ በቃ ቁማችሁ እንደዚህ እኔ መካከል ላይ እኔ ስጋችሁ ደማችሁ ስጋችሁ በቃ እኔ እንደዚህ በነጭ ልብስ አይኔ ተሸፍኖ ምናምን ነገር በሰንሰለት ታስሬ ምናምን ቆም ብላችሁ በቃ እያሳረዳችሁ ያክል ነው የሚሰማኝ። እንደዚህ ማድረጋችሁ ነው የሰጣችሁኝ። ሲጀመር በቃ ተፋቱኝ። እንዲህ ምንድናቸው እነዚህ ሰዎች? ከኔ ምንድን ነው የሚፈልጉት? ስለዚህ ማን በቃ እኔ ብሞትም አማራ ነኝ አልልም። እናቴን እንሳኝ አንገቴ ይቆረጣል እንጂ አማራ ነኝ አልልም አልልም፣ ብሞትም አልልም። የእናንተን አማራነት ሲርባችሁ ቀቅላችሁ ብሉት፣ ቀቅላችሁ ብሉት። ደፋ ስጋዬ ደሜ ናት አማራ ናት ብዬ እኮ ነው አምኛት። ኦሮሞ ወይንም ትግራይ ብትሆን ኖሮ ተጠራጥሬያት እወጣ ነበር። አረ ነጂ location ሽ ተልኮላችኋል ውጭ ስባል ራሱ አማራ ስለሆነች ብቻ ስጋዬ ደሜ ስለሆነች ብቻ አመንኳት፣ አሳልፋ ሰጠችኝ። ስለዚህ ተፋቱኝ እናንተ በቃ የዛን ሰዓት እኔ ዛሬ ድረስ የምከየለው ዛሬ ድረስ ፊቴ ላይ የመጣ አይምሮዬ ሁሉ የሚነካው በቃ እናንተ አሁን ለምሳሌ በቃ አይኔም በነጭ ልብስ ታስረውት ምናምን ነገር በሰንሰለት እግሬንም እጄንም ታስሬ እናንተ ኢትዮጵያውያኖች እንደዚህ እንደዚህ በኢትዮጵያውያን ተከብቤ መካከል ላይ አንገቴ ተደፍቶ ሲቆረጥ ነው በቃ የምከየለው። ይሄ ነው ፊቴ ላይ የመጣ ድቅን የሚለው። እኔ በጣም ነው የምጠላችሁ፣ በጣም ነው የምጠላችሁ፣ በጣም ነው የምፈራችሁ። በቃ የምፈራችሁ ስላችሁ ሰው መስላችሁ አትታዩኝ በቃ። እና በዚህ ሰዓት እኔ የማምነው በቃ የአላህ ፍጡር ነኝ። አላህ ጌታዬ ነው። በቃ አላህ አይወልድም አልተወለደም፣ አለቀ ደቀቀ። ገባችሁ አይደለ? ሌላ ግን እንደዚህ በአማራ ኢትዮጵያ ነኝ ምናምን ምናምን አላቃችሁም፣ አላቃችሁም። እኔ ማነኝ ምንድን ነኝ? የራሴን ህይወት ራሱ መምራት ያቃተኝ ሴትዮ ስለ አንቺ አማራነት ልሰብክልሽ ነው? ስለ ፖለቲካ ልሰብክልሽ ነው? አላቅም። ድሮ ድሮ ራሱ የኦሮሞን የትግራይን እናት የተሳደብኩትን አላህ ይቅርብ ይበለኝ። አዎ የዛን ተሳድቤያለሁ እኮ የኦሮሞ እናት እንደዚህ ትሆን፣ የትግራይ እናት እንደዚህ ትሆን እያልኩ ስሳደብ ነው የኖርኩትኝ። ለአማራ እንደዚህ እንደዚህ ብላ እየተሳደበች ብዙ ነገር ትናገር ነበር። ነጃት በአማራነቷ አትደራደርም ብሎ የደበቀኝ ሰው አለ? ከነ ውድቀቴ ያቀፈኝ ሰው አለ? የለም። ስለዚህ ተወኝ። አላህ ይወደኛል። አዎ አላህ ይወደኛል። አሁን ራሱ እኔ በአንድ አላህ ብቻና ብቻ እኔ የምመካው ምንም የሚያገኘኝ ነገር የለም እንጂ የሆነ ነገር እንኳ ቢፈጠር በቃ በአንድ አላህ ብቻና ብቻ እኔ የማምነው እሱ የትም ጥሎኝ አይጥልም፣ የትም ጥሎኝ አይጥለኝም። ስለዚህ የመጣችሁ የአማራና ተሳድባችሁ ፋኖን ተሳድበሽ እንትናን ተሳድበሽ አትበሉኝ፣ አትበሉኝ። አላቃችሁም፣ አታውቁኝም። ደፋ ያማችኋል እንዴ?
ነጁዬ እንዴት ነሽ? በቃ ተረጋጊ፣ አይዞሽ።
በደስታ ነው የምፍለቀለቀው። ምን ያክል ጀግና ሴት እንደሆንኩኝና ተገፍቼ እንደማልወድቅ ነው የሚሰማኝ። እነሱ ያን ፎቶ አምጥተው ለጥፈዋል። እኔ ማሸማቀቃቸው ነው በእነሱ ቤት።
ጀመር አልኩሽ የሰው ልጅ ማለት ነው ምንም ሊያደርግልሽ አይችልም። ዓለም በሙሉ አንቺን ሊያጠፋሽ ቢፈልግ አትጠፊም። አይተሽዋልም ደግሞ ማለት ነው። ገብቶሻል አይደለም? ስለዛ እርግጥ የሰራሽው ትክክል ነው እያልኩሽ አይደለም፣ ግን የሰው ልጅ ከሰው ልጅ ምንም ነገር አትጠብቂ። በቃ ግን በቃ መጥፎ ነገር አላህን የሚያስከፋ ነገር አትናገሪ። እዚህ ደግሞ አታልቅሺ። ለማንም ግራግር ምናምን ማልቀስ የለብሽም። ምንም ያስለቅስሽ ነገር የለም።
እንዴ ያበዙትኝ comment ላይ
ሁሉም ተሳዳቢ ነው። የማይሳደብ ሰው የለም። ሁሉም ተሳዳቢ ነው።
ስወጣ አንቺ ካፊር፣ አንቺ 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 ይሉኛል። ሂጃብ ለብሼ ስወጣ ደግሞ ሂጃባችን ክብር አለ። ሂጃብ ባትልበሽ ሂጃቡ አይመጥንሽም፣ ረሱል ባንቺ አፍ አይጠሩም፣ አንቺ ቆሻሻ፣ አላህ ባንቺ አፍ አይጠራም። እንዴ
ዝም ብለው ነው። ስሚ፣ ሁሉም ወንጀለኛ እኮ ነው። ሁሉም እኮ ያጠፋል። ገብቶሻል? ይኸው እኔ ልንገርሽ፣ የአንቺ እዚህ ጋር ስለታየ ነው እንጂ ከአንቺ በላይ ብዙ ወንጀል የሰሩ ሰዎች አሉ። ስለዛ እርግጥ እሱ ትክክል ነው እያልኩሽ አይደለም፣ ግን በቃ አንቺ ግንኙነትሽን ማሳመር ያለብሽ ከፈጣሪ ጋር ያለውን ግንኙነትሽን ብቻ ነው። ከሰው ጋር ያለው አመረ አላመረ ተበላሸ ምናለ ምንም የሚያሳስብ እና የሚያስጨንቅ ነገር የለውም። እና ስለዛ ይሄ ግራግር ሁላ ከመሳደብ ወደኋላ አይልም። ሁሉም ተሳዳቢ ነው። እዚህ social media ላይ የማይሳደብ ሰው የለም። ሁሉም ተሳዳቢ ነው። እዚህ ጋር ጨዋ ጨዋ የሚያጫውተው ሁሉም
ናቸው። ወንዶች ወንድ ልጁ ነው እንኳ ራሱ ቆም ብለው ማሰብ አይችሉም። የሆነ ነገር ለምንድን ነው ነጃት በምን ምክንያት ነው እንደዚህ አልፈሽ የአማራ ማህበረሰብ የምትሳደቡ ብለው የጠየቀኝ ሰው የለም። ሁሉም ሰው ፈራጅ ነው። እንዴ ለምንድን ነው እናንተ ፈራጅ የምትሆኑትኝ? ለምሳሌ ያችኛዋ ናሁን ራሱ እኔ ማለት ናሁን ሳይ እምባዬን መቆጣጠር ናሁን ሳይ እምባዬ የሚቀድመኝ ሴት ነኝ። ያቺ ሴትዮ በእኔ በየኔ በምለው ሰው ላይ የመጣችው አውቃ በእሷ የኔ በምትለው ሰው ላይ እንድመጣባት ፈልጋ ነው አውቃለሁ። እኔም በአማራ ልጆች ለማሰደብ እና ለማስጠላት ስለፈለገች በቃ የእኛ ሰው በአጭር ቃል ስትወድቅ እንጂ ከፍ ብለክ እንዳይክ አይፈልግም። እንዴ እንደዚህ ሆኜ ለምኖረው ደህና ነገርማ ቢኖረኝ ወይንም ትልቅ ቦታ ብደርስ በህይወት ሁሉ የሚያኖሩኝ አይመስለኝም። ግን በጣም ነው የሚያሳዝኑት የእውነት። እኔ እዚህ ጋር ሳል ፈርቼ ምናምን ነገር አይደለም። አሁን እኔ ድሮ ድሮ ራሱ ስንት ስንት የማይነካ ነክቼ እንኳ ምንም ነገር ሆናለሁ ብዬ አልፈራውኝም። ምክንያቱም እኔ በፈጠረኝ አምላክ ጌታዬ ስለማምን የሚምረኝም የሚቀጣኝም የሚያኖረኝም የሚያጠፋኝም እሱ ስለሆነ።
ስለዛ ለዚህ ለግራግር ህዝብ አትጨነቂ ነው በቃ አለቀ።
በጣም ነው የሚያሳፍሩት። እኔ በወንዶች ነው በጣም ያዘንኩትኝ። ሴቶችስ እሺ፣ በጣም ብዙ የሚወዱኝ እህቶች አሉ። በጣም ብዙዎች ደግሞ የዘቀጡ አሉ። ማለት ሌላ ሰው ስለሚጠላኝ ለዛ ሰው ብሎ የሚጠሉኝ ሰዎች ሁሉ ለራሱ አሉ። ግን ወንድ ልጅ ነህ አንተ እንዴት ብለህ እኔ ማለት እኮ ሴት ማለት እኮ እናትም ሚስትክም ልጅም እህትም ሁሉ ነገር ናት። እንዴት ቢያንስ ለምንድን ነው ችግርህን የማይጠይቁክ? በምን ምክንያት መጥፎ ነገር ልናገር እንደቻልኩኝ እንኳን ለምን አይጠይቅክም? ከሴት ጋር ወርዶ ምናምን እንደዚህ መደረግ አለባት። ጭራሽ በእኔ ህይወት እነሱ መወሰን እንዳለባቸው አድርጎ
ምንም አያረጉሽም። ፉከራና ቀረርቶ ነው እዚህ social media ላይ ማለቃቀስ እና ያው መሳደብ አንድን ሰው ማሸማቀቅ ስለሚፈልጉ ነው እንጂ ምንም አያረጉሽም።
እኔ የምሸማቀቅ ሴት አይደለሁኝም። በማንም የምሸማቀቅ ሴት አይደለሁም።
ጀመር አንቺ ግንኙነት ይኸው እኔ ልንገርሽ፣ ከፈጣሪ ጋር ያለውን ግንኙነትሽን አሳምሪ። ሌላ በተቀረ ለሰው ልጅ አትጨነቂ።
በጣም ነው የሚያሳፍረው።
እግር ይብላ፣ በቃ አለቀ። ሶላትሽን ስገጂ፣ እስትግፋር አድርጊ። ፈጣሪሽ ብቻ ከጎንሽ አለ። ወደ ፈጣሪሽ ቅረቢ። ሌላ በተቀረ ይሄ ግራግር ህዝብ ተናገረሽ አልተናገረሽ ምንም ነገር ያመጣ አትጨናነቂ። በቃ የሰው ልጅ ከሰው ልጅ ምንም ነገር አትጠብቂ። የሰው ልጅ ብታዝሊው ራሱ ለምን እግሬ ተንጠለጠለ ነው የሚለው።
ኧረ በጣም ነው የሚያሳፍሩት። የፈጣሪ ያለክ ምን አድርጌያቸው ነው ግን? ከኔ ምንድን ነው የሚፈልጉት? ለምንድን ነው የሰው ልጅ ስብራት የሚፈልጉት? ለምንድን ነው በሰው ልጅ ውድቀት የሚደሰቱት? እኔ ምንም አልሆነም። ወላሂ ላዚም በቃ በጣም ስላስጠላኝና ስለደበረኝ ነው እንደዚህ የማለቅሰው። ማለት እርስ በርስ እኔ እዚህ ጋር ያለሁት ማለት ነው።
ላላላ ምንም ብቸኝነት እንዳይሰማሽ።
እርስ በርስ ሲሏቸው የኛ ልጆች አንድ ናቸው። የሆነ ከውጭ ደግሞ የሆነ ጠላት መጥቶ የሆነ ነገር ወንድምን ሲያደርገው ወፍ የለም፣ ወፍ የለም፣ ወፍ ይህ ነገር ነው በጣም የሚያስደብረኝ።
ወሎዬ እኮ ነሽ ደግሞ።
እኔ ከዚህ በኋላ ማንም አይደለሁም። እናቴ ማንም አይደለሁም። ማንም።
ወሎዬ አንገቱን ቀና ሲያደርግ አይፈለግም እና ስለዛ ብዙም አትጨናነቂ።
እንደዛ እኔ እንደዛ አይነት ነገር ውስጥ መግባት አልፈልግም። አስቸጋሪው ግን ማለት ነው እኔ የማምነው በቃ የሰው ፍጡር ነኝ። በቃ አላህ ጌታዬ ነው። አለቀ ደቀቀ። ኢትዮጵያዊ አይደለም አማራ ነሽ ሲሉኝ፣ ኢትዮጵያዊ ነሽ ሲሉኝ ራሱ መልስ አልሰጣቸውም። ከዚህ በኋላ ወረቢ አይመለከተኝም። የራሴን ህይወት መኖር ነው።
አንቺ ሙስሊም ነሽ፣ በቃ አለቀ። የሰው ልጅ ነሽ፣ ሙስሊም ነሽ፣ አለቀ። በቂሽ ነው። ከዚህ በላይ ቀብር ውስጥ ስትገቢ የምትጠየቂው እሱ ነው።
አይምሮዬን፣ አይኔን በቃ የኔ የምለውን ነገር ሁሉ አሳጥተውኛል። የዛኔ አላህ የወይ ከዚህ ቦታ ታዋጣኝውን ወደዚሁ ታስቀረኝውን ብዬ አይ ብዬ አልቅሼ እምባዬን የሰማኝ እምባዬን ያበሰልኝ አንድ አላህ ብቻና ብቻ እንጂ እኮ ሰው አይደለም። ስለዚህ እኔ በቃ ለጌታዬ ነው የምኖረው፣ ለአንድ አላህ ብቻ ነው የምኖረው። አለቀ።
ከእሱ ጋር ያለውን ግንኙነትሽን አሳምሪ እንጂ ምንም ችግር የለውም፣ እንዳትጨናነቂ።
ስለማን ስለ እናቴ ራሱ አልጨነቅም።
ከእሱ ጋር ያለው
አይደለም ስለ ተራ ሰው፣ ስለ እናቴ ራሱ አልጨነቅም። እናቴ ምን ትለኛለች ብዬ አልጨነቅም። ስለ ፈጣሪ ብቻና ብቻ ነው። ቲፋ
አለቀ። የሰው ልጅ ምን ይለኛል ብለሽማ መጨነቅ የለብሽም። ዋናው ነገር የሰው ልጅ ፈጣሪ ምን ይለኛል ነው ማለት ያለበት።
እና አሁን የማለቅሰው ራሱ ምን ያክል አላህ እንደሚወደኝ፣ በቃ ምን ያክል ወደ እሱ እንደምቀርብ እንድቀርብ ስለምፈልግ ነው ምናምን፣ በቃ አላህ ስለሚወደኝ ብቻ ሳስታውስ እንባዬን የሚቀድመኝ። አላህ ይወደኛል። አላህ ባይወደኝ
አላህ ማሪ ነው። አላህ ማሪ ነው። ይምረና ሁላችንም አጥፊ ነን።
ምሮኝ መስሎኝ እነሱማ የምታረድላቸው መስሏቸው ነበር እኮ አሳልፈ የሰጡኝ፣ የምታረድላቸው መስሏቸው።
ምንም ነገር ብናጠፋ ከአላህ ራህመት ተስፋ አንቆርጥም።
በቃ።
ጀነት በአላህ እጅ ነው እንጂ በማንም ፎቃቃ እጅ አይደለም። እንዳታስብ። እስትግፋር አድርጊ፣ ከአላህ ጋር ያለውን ግንኙነትሽን አሳምሪ። ሌላ በተቀረ እግር ይበራሉ። ተልባ ቢንጫጫ በአንድ ሙቀጫ ምንም አመጣም። እዚህ ጋር ያለው መንጋ ማለት ነው።
እንዴ አንዳንድ ጊዜ መጥቶ አንቺ ሃይማኖት አለሽ አንቺ አንቺ ሲሉኝ ራሱ ለምንድን ነው እንደዚህ የሚሉኝ? እኔ ሙስሊም አይደለም። እኔ በአላህ ሁሉ እንድጠራጠሩ እኮ
ሲጀመር አንቺ ሲጀመር አንቺ ለሰው ልጅ ማብራራት አይጠበቅብሽም።
በአላህ
አንቺ ይኸው በውስጥሽ ማለት ነው፣ በስራሽም በውስጥሽም ከፈጣሪሽ ጋር ያለውን ግንኙነትሽን አሳምሪ። እዚህ ጋር ለማንም ደንቆሮ መሀይም ባንጋሊ ቲክቶክ ከፍቶ ለሰጠው ማብራራት አይጠበቅብሽም በጭራሽ ማለት ነው። እምነትሽ በአንቺና በፈጣሪሽ መካከል ነው። በአንቺና በፈጣሪሽ መካከል ደግሞ ማንም ማንም ምንም ነገር የለም። ጎራ የለ፣ የሚመክት ነገር የለ። ስለዛ እንደዛ ቢሆንም አያገናኙሽም ነበር። ገብቶሻል አይደል? እና ስለዛ እስትግፋር አድርጊ።
እኔ ሌላ እኛ ከኔ የባሰ ስንት ወንጀለኛ አለ። ከእያንዳንዷ በስተጀርባ ስንት ታሪክ አላት። እውነት እውነት በቃ የኔን ውድቀት የምትፈልጉ ሰዎች ሁሉ እምባዬ እሳቱና ታቃጥላችሁ። ሌላ ምንም አልላችሁም።
ሲጀመር በዘር ሲጀመር ማለት ነው ይኸው ወንጀል በአንቺና በፈጣሪ መካከል ያለ ነው። ገብቶሻል አይደል? ሲፈልግ ይቀጣሻል፣ ሲፈልግ ይምርሻል። ማንም የሰው ልጅ እኮ አያገባውም። ስለዛ ማንም ንጹህ የለም ደግሞ የሰው ልጅ ሆኖ ማለት ነው። ሁሉም ወንጀለኛ ነው። ሁሉም ጀርባው ቢጠና እንትኑ ቢታይ ሁሉም ወንጀለኛ ነው። የአንቺ ፊት ለፊት ስለወጣ ብቻ ነው ልዩነቱ ማለት ነው እንጂ ሁሉም ከአንቺ በላይ ትላልቅ ወንጀል የሰሯል። በዘረኝነት ሰውን ከመሳደብ በላይ ምንም ወንጀል የለም። ሰውን በማንነቱ ከማሸማቀቅ በላይ ምንም ወንጀል የለም።
እኔ መቼ ስሸማቀቅላቸው ለምን አልተሸማቀቀችም ለምን አልጠፋችም ብለው እኮ ነው የሚጋጋጡትኝ።
አጠፊም። ለምንድን ነው የምጠፊው? አንቺ ራስሽን ጠብቂ። ሌላ በተቀረ በቃ ደግሞ አላህ ነው ጠባቂው። ምንም
እኔ ወላሂ ላዚም ምንም ቅንጣት ያክል ሲጀመር ለእነሱ ቦታ የለኝም። ግን በጣም ነው የሚያሳፍሩት፣ በጣም ማለት ነው። እንዴ ለምንድን ነው የማይፋቱኝ? ለምንድን ነው የራሴን ህይወት እንድኖር የማይፈቅዱልኝ? ከኔ ምንድን ነው ችግራቸው? እስከ መቼ ድረስ ነው እኔ በአማራ ልጆች እየተሳደደውኝ የምኖረው? ችግራቸው ምንድን ነው ከኔ ጋር? ቅሌታሞች። በባለፈው ልጅ ራሱ በጣም በብዙ ነገር መታዘብ ትችላለህ። እያንዳንዱ ለሆድ ነው ሲጋጋጥ የነበረው፣ ሲያስረዱትም ሲረዱትም የነበሩት።
ግደሉት ሁሉ ሲሉ አልነበር እንዴ? ማነው ሲጀመር የወንድሙ ደም የሚያመው? በጅምላ አይደል እንዴ ማይካድራ ላይ ወለጋ ላይ ስንጨፈጭፍ የነበረው? የማንም ብሔር ብሔረሰብ ይሆናል። የኦሮሞ ልጅ የአማራው ልጅ የኦሮሞ ልጅ ቢያገኘኝ እኮ የሆነ ነገር ያደርገኛል፣ አሳልፎ ይሰጠኛል ብሎ ይጨነቃል። እኔ እኮ የአማራ ልጆች ቢያገኙኝ እኮ በቃ እንደዚህ አሳልፈው ነው የሚሰጡኝ ብዬ ነው የማስበው። እና በጣም ይከፋኛል። እንዴት በአማራ ልጆች እኔ ልሸማቀቅ እችላለሁ? እንዴት የአማራ ልጆች አውሬ መስለው ይታዩኛል? እንዴት የአማራ ልጆች ሆዳም መስለው ይታዩኛል? ለምን እኔ የምፈራው በቃ ጭራቅ መስለው የሚታዩኝ የአማራ ልጆች ናቸው። ምግብ ቤትም ሊሆን ይችላል፣ ሱቅም ላይ ሊሆን ይችላል፣ የትም ቦታ ሄጄ የአማራ ልጆች ቢያገኙ ብዬ የትግራይ ወይንም ደግሞ የኦሮሞ ልጆች ቢያገኙኝ እኮ እንደዚህ ያደርጉኛል ብዬ አላስብም። በጣም የሚያሳፍሩት የእውነት።
አንድ ሰው እኮ ስሚ፣ ባመነው ሰው እኮ ሲከዳ እንደዚሁ እኮ ነው ማንኛውም ሰው።
በቃ እኔ በጣም ነው የምፈራው የአማራ ልጆች፣ በጣም ነው የምፈራቸው። በጣም ማለት ነው ከምገልጽልክ በላይ እፈራቸዋለሁ ስልክ አለ አይደለ የሆነ አንድ ሰው በአይምሮ ውስጥ የሆነ ተጽዕኖ ነገር የሆነ አለ አይደለ የሆነ አሁን ለምሳሌ አባት የሆነ
እረዳሻለሁ።
ህፃን እያለ ካሁን ለምሳሌ አባትክ እናትክን የሚደበድብክ ከሆነ ወይንም እየተቆጣ ምናምን የሚያሸማቀቅ ከሆነ፣ የሆነ ምግብ ራሱ እየበላ ከሆነ ያንን ምግብ ጥለክ እኮ ነው ወደ ውጭ የምትወጣው። በጣም ነው የሚጨንቅክ ምናምን የሚከፋ። እና እኔ የአማራ ልጆች በጣም ነው የምፈራቸው። በቃ ምንም መስሎ አይታዩኝም። ያመኛል፣ በቃ ያመኛል። የአማራ ልጆች ሳያቸው ተውኝ በቃ እውነት ብዙ ያለው ደስ ይለኛል። የትም ቦታ ሄጄ እኔ የኦሮሞ ልጅ ወይንም የትግራይ ልጅ አልፈራም። የአማራ ልጆች ነው የምፈራው። አሳፋሪዎች። የሰው ልጅ እንዴት በወንድሞቹና በእህቶቹ ሲሸማቀቅ ይኖራል? ፍጡር ከአላህ በላይ ነው እንዴ? የሰው ፍጡር ከረሱል በላይ ናቸው እንዴ? ስንት የሚያስለቅስ ነገር አለኝ እኔ። ሰው ተሳደብኩ ብዬ አላለቅስም። ብዙ የሚያስለቅሰኝ ሳላውቅ ስሜታዊ ሆኜ በጣም ብዙ በህይወቴ የምጸጸትበትን ስራ የሰራው ሴት ነኝ። የሚጸጽተኝን ነገር የተናገርኩ ሴትዮ ነኝ። በቃ በህይወቴ የዘላለም ሀዘንና ጸጸት በውስጤ ተቀብሮ እንድኖር ያደረገኝ ነገር አለ በህይወቴ ውስጥ ማለት ነው። እናንተ ስለ ሰው ፍጡር ነው የምትጨነቁት። እኔ ደግሞ ብዙ የሚያስለቅሰኝ በህይወቴ ብዙ ነገር አለ። ብዙ መጽዋዕት የከፈልኩበት ነገር አለ። እናንተ የሰው ፍጡር ተነካ ብላችሁ ነው አይደለ? አላህ ነው ጌታዬ። ለአላህ ብቻ ነው የምሰግደው፣ ለማንም ፍጡር አልሰግድም። እናት ክብር አላት? አዎ እናት ክብር አላት። እናት ዓለም ነች? አዎ እናት ዓለም ነች። ገባችሁ አይደለም? ስለዚህ ተፋቱኝ። አማራን ተሳድበሽ አትበሉኝ። ሲጀመር ከዚህ በኋላ እኔ አማራ አይደለሁም፣ በቃ አይደለሁኝም። አማራም ኢትዮጵያዊም አይደለሁኝም። በቃ የሰው ፍጡር ነኝ። አላህ ጌታዬ ነው። አለቀ ደቀቀ። ተውኝ። እኔ ለመሆኑ እነዚህ ሰዎች እኔ ስጋቸው ደማቸው አይደለም? ለምንድን ነው እንደዚህ የሚያደርጉኝ ብዬ የበታችነት ስሜት እንድሰማኝ ሁሉ
አንቺ ከሰው ልጅ ምንም ነገር አትጠብቂ ከአሁን በኋላ ማለት ነው። የሰው ልጅ እኮ ቢሆን እኮ የለሽም ነበር።
እኔ ምንም ጠብቄ አላውቅም።
በሰው ልጅ ቢሆን እኮ የለሽም ነበር።
እኔ በዚያ ነው የማምነው፣ በዚያ ነው የማምነው። በቃ እኔ እኮ በቃ በሰው እጅ ቢሆን ኑሮ የኔ ህይወት አሳርደውኝ ነበር እኮ። በቃ አሳልፈው ሰጥተውኝ ነበር። በቃ አስበልተውኝ ነበር። በቃ በሰው ሀገር አስቀርተውኝ ነበር። ግን ለምን እላለሁ እኔ በቃ አይምሮዬ ላይ ምንጊዜም በሽታ የሆነብኝ ነገር አለ። ለምን ምንም ከነ ጥፋቴ ከነ ውድቀቴ ከነ ሁሉ ነገሬ ለምን አንጠልጥለው ኤምባሲ ወስደው ለምን አላንጠለጠሉኝም? ለምን አልሰቀሉኝም? ለምን አሳልፈው አልሰጡኝ ብዬ ነው ምንጊዜም የምበሳጨው፣ ምንጊዜም የሚያመኝ። በዚህ ነገር ብቻ ነው የሚከፋኝ። መተው ደግሞ አማራ ነሽ፣ ወሎዬ ነሽ፣ ጎንደሬ ነሽ ይሉኛል። ደፋር አይደለሁም። አላውቃችሁም። ረቢ አላውቃችሁም
ማለት ነው። አንቺ ብቻ ፈጣሪሽ
ይኸውልሽ ነጁ፣ አሳስተው አሳሳቱሽ። አንቺን አስበሽበት ወይም ቀስደሽ ሳይሆን ከምላስሽ ላይ መጣ ያ ሁላ ድርጊት ተደረገብሽ። አላህ ግን إن الله مع التوابين ነው። አጥፍተው ተተመለሱት ጋር ነው። አላህ ከአንቺ ጋር ነው። ምኞትሽን ሁላ አሳካልሽ። 3 ዓመት ሙሉ በእስር ቤት አሳለፍሽ። ያ ሁላ ጭንቀት አለፈብሽ። ማንም ሰው አንድ ቀን ከጎንሽ ደውሎ እንኳን ለራሱ ነጆ አብሽሩ ብሎ እንዲጠይቅሽም የለም፣ ቦታም የተመቻቸለት የለም። ቢያስብ እንኳ ግን ማንም ከዘመድም ከጓደኛም ከሁሉም እርቀሽ 3 አመት ሙሉ እስር ቤት ነበርሽ። አላህ ከአንቺ ጋር ሆኖ
የምኖረው ርቄ ነው እኮ የምኖረው። አሁንም ማሚ ከማንም ሰው ጋር እኮ አልገናኝም። አረብ ቤት ገባሁ ማሚ። አረብ ቤት ስገባ ለአረቦቹ ለአሰሪዎቼ ነጃት ወንጀለኛ ነች፣ ከዚህ በፊት እስር ነበረች፣ ሄዳ አገር ገብታ ተመልሳ መታ ነው ስትላት አረቢቷ መታ ጠየቀችኝ። ወንጀለኛ ነች እንደ እስር ቤት ገብተሽ ታውቂያለሽ ስትለኝ no ገብቼ አላውቅም አልኳት። ምክንያቱም አረቦች እስር ቤትን እንደ ወንጀል እንደ ነውር ነው የሚያዩት። ገባክ? ውሸት አምነሽ አንቺ ብላ እኔ ወንጀለኛ ብላ
ለምን ነገርሽ?
አበሻ ናታ አብራኝ የምትሰራው አበሻ ልጅ ቤት የምትሰራው። አሁንም ደግሞ በሄድኩበት አበሻ ያሳጣኝም ብታይ በሄድኩበት አበሻ አለ። ከዛ አስወጡኝ። ኢጃዛ ቤት ሲሄድ ደግሞ ሽንት ቤት ራሱ ሸዋር ስወስድ ቆየሽ ብለው ይወቅሱኝ ነበር ማሚ። ከዛ በጣም ይከፋኛል። ፀጉሬ ላይ ዘይት ተቀብቼ ነው የገባሁት አይደለ? በደንብ መታጠብ አለብኝ። ሰውነትህን ትፈገፍጋለህ ምናምን አልቆይ 10 ደቂቃ ራሱ ቆየሽ ብለው ይወቅሱኝ ነበር።
ያለሽባቸው።
አዎ፣ ከዛ ጥዬ ወጣሁኝ። እስፋልት ላይ ሁሉ ያደርኩበት ቀን አለ። አሁን ራሱን የምኖረው ከአበሻ ጋር ነው፣ ከሌላ ሀገር ዜጋ ነው ተጠግቼ ያለሁት።
አትናገር።
ብዙ ህመም አለ በውስጤ።
ችግሩ
ስለዚህ
አትናገር እስኪ አሁንም የምኖርባቸው ደግሞ አንድ ነገር እንዳያደርጉ።
የት ያገኙኛል? እኔ አላህ እኮ የሚጠብቀኝ ምን ያደርጉኛል? እኔ ወንጀል የለብኝ፣ ምን አድርጊያለሁ? ምን አድርጊያለሁ? ፋኖ በይ አማራ በይ ብለው ስበብ ምናምን ፈልገው ሊበቀሉኝ no ንክቻ አያደርጉኝም። አላህ እኮ አያንቀላፋም። አላህ እኮ ከተበዳዮች ጎን ነው። ምን ያደርጉኛል? ምንም አያደርጉኝም። 10,000 አስገቡ ማሮቼ፣ 10,000 copy link እንግባ። አዳዲስ ገቢዎች 10 10 ጊዜ copy link።
طيب ልጅ እኔ ልጠይቅሽ ጥያቄዎች መልሽልኝ እስኪ። የተወሰነ ሰዓት ነው፣ አሱርም እሄዳለሁ እሰግዳለሁ እና ትንሽ ልጠይቅሽ እና ትመልሽልኛል።
Okay.
ሳውዳ ማን ያስያዘሽ? ይሄ ነው ብለሽ የምትይዋለሽ በራስ በአንቺ ላይ target አድርጎ ለማስያዝ ያበቃሽን ሰው በውስጥሽ የምታስቢዋለሽ?
ያምካል እንዴ? ራሴ ፊት ለፊቴ መጥቶ እኮ ከዚህ ሀገር ዜጋዎች ጋር እኮ ፊት ለፊቴ መጥቶ እኮ ያስያዙኝ የቅርብ ከሌላ ማለት አልፈልግም። ምክንያቱም ነገር ሌላ ነገር ውስጥ መግባት ስለማልፈልግ ፊት ለፊቴ የማውቀው ሰው መጥቶ እኮ ግትር ብሎ አይዞሽ አትፍሪ ግቢ መኪና ውስጥ እያለኝ ነው የገባው። ያምካል እንዴ?
የምታውቂው ሰው መጥቶ ነው የወሰደሽ ተነሱ ጋር?
አዎ።
ይሄማ ሌላም ሰው እያስያዘ ለምዷል። ለምን አትነግሪንም? Social media ላይ ያየው ነገር ለምን
አልናገርም። ለምን ከሌ ነው አልልም። ለምን?
እርግጠኛ ስንት ሰው ናቸው አበሻዎቹ ተፖሊሶቹ ጋር መጥተው ነው ያስያዙሽ?
አዎ፣ በሩቅ ምናምን ነገር የማውቀውን ልጅ ሁሉ ራሱ አይቻለሁ። አብሬ የበላሁት የጠጣሁት።
እኔ ምንም ብታጠፊ በወንጀልሽ ልገርፍሽ ይችላል። እኔ እነዚህ ቢሰጡኝ ግን እደበድብሻለሁ እንጂ አላስይዝሽም።
አንተ ደግሞ ሃይማኖትማ ሃይማኖት ነው። አሁን ምንኝ ብለው ነው እንደዚህ እንደዚህ? ኧረ በእናትህ አታንሳብኝ፣ በእናትህ ተወኝ።
ስንት ዓመት ታሰርሽ? 3 ዓመት አቅልሽን አልሳሽም? እዛ ቦታ ላይ ምግብ ቤት አልሞከረሽ? ብቻሽን አታወሪም ነበር?
ከአላህ ጋር ነው የማወራው። እኔ አንድም ቀን ብቻዬን አውርቼ አላውቅም። ምንጊዜም አብሮኛል፣ ምንጊዜም አለቅሳለሁ፣ ምንጊዜም ዱዓ አደርጋለሁ።
እዛ ኢትዮጵያ እናትሽን አይተሻል?
እናቴን ያላየሁባት የራሴ የሆነ ምክንያት አለኝ። ከ13 ዓመት ቆይታ በኋላ በባዶ እጄ እንዴት ብዬ ነው እኔ እናቴ ቤት የሚሄደው? ኪስ አንጠልጥዬ ልሂድ? ወደዚህ ሀገር ስመጣ እንኳ ራሱ ቦርሳ አንጠልጥዬ ነው የመጣሁት እኔ በባህል። ከሳውዲ አረቢያ ሲሄድ ግን ምን ይዤ ነው የምገባው? በባዶ እጄ አላህን ተሰድባ እኮ ልጃችሁ ከ3 ዓመት እስራት በኋላ ባዶ እጇን መጣች ምናምን እየተባለ የማንም መሳቂያ።
Okay፣ አሁን ደግሞ አንድ ነገር ልንገርሽ። ሄደሽ ተመጣሽበት እና አሁን ከእስር ቤት ከወጣሽ እና በፊት ካለሽበት በገንዘብ አያያዝም በቃ በአስተሳሰብም እንዴት ነሽ? እስኪ ልዩነትሽ?
አልሐምዱሊላህ፣ ቤተሰቦች የሆነ ነገር እንኳ ቢሆንብኝ ከዚህ በኋላ ለምን አላደረኩላቸውም፣ እኔ እኮ ለቤተሰቦቼ ምንም ነገር አድርጌ ጠቅሜ አላውቅም ብዬ የምጸጸትበት ነገር የለኝም። አሁን time ላይ ምንም ነገር። Copy link አድርጉልኝ guys።
አረግሽላቸው ነገር አለ አሁን ላይ?
አልሐምዱሊላህ፣ አደረግኩ ባልልም ምንም አልልም።
በእኔ ጥያቄ ልጠይቅ ነጀዬ፣ የማግባት እድል የለም? በቀላሉ
ምን እሰራለሁ? 10,000 አስገቡኝ። የኔ ማሮች፣ የተለያየ ሰው ሪፖርት እያደረጉብኝ ስለሆነ በእናታችሁ 10,000 አስገቡኝ።
ሪፖርት እንዲያረጓት አርጉላት። Tap tap አርጉን፣ እሷንም እኛን complete አርጉ፣ አይጎዷቸው።
ቀን በቀን ነው copy link እያስደረገኝ ሪፖርት የሚያደርጉት፣ ቀን በቀን በየደቂቃው።
እየነኩሽ ስትሳደቢ ነው የሚያደርጉብሽ። ለምን በረዳት? ረመዷን ቀርቧል። አንቺ ለምን አታሳልፊም? አንቺ እኮ አታሳልፊም። ትንሽኑ ትልቁንም ተነኩሽ በቃ በለው።
ሂጃብ ስለለበስኩ ነው አሁን ጠምደው የያዙኝ። ሂጃብ ለምን ትለብሳለህ ነው እንዲህ ነገሩ። ወረቢ ብሶባቸዋል። ትላንትናም ዛሬም አሁን እየተሳደብኩ አይደለም። እርግፍ አድርጌ ትቻቸዋለሁ። ተቃጠሉ በቃ። እኔ ካልሰደብኳቸው ይጨንቃቸዋል መሰለኝ። አጀንዳ ያደርጉ አያገኙም መሰለኝ። ዝም ብዬ ሳስባቸው።
አንቺ እንደ ምክር ልለግስሽ ነጅዬ፣ አንቺም
ዳይመንዷ ይበቃሻል። እጅሽን ሚሚዬ፣ ዩዘርዬ ሁላችሁንም አመሰግናለሁ።
አንቺም እኔም
ወላሂ ሂጃብ ለምን ለበሰች ብለው መሰለኝ ዝም ብዬ ሳስበው።
አንቺም እኔም አማራ ነን። ማንነታችን እምነታችን ሙስሊም ነው። በማንነታችን መደራደር የለብንም። ዘረኝነት ጥንብ ነው ስንል ማንነታችንን ረስተን አይደለም። ከህዝብ ጋር ነው መሞትም መዲያ ነው እንጂ ልንገርሽ ከህዝብ ጋር።
ኸላስ የእኛ ልጆች አንድ ጊዜ ሳይሆን ሺህ ጊዜ ነው የገደሉኝ። በቃ አልፈልግም። እኔ ሙስሊም ነኝ፣ በቃ የአላህ ባሪያ ነኝ። አለቀ ደቀቀ። አይደለም አማራ ነኝ ኢትዮጵያዊ ነኝ አልልም እያልኩት እኮ ነው። አይደለም ጎጥ ውስጥ ተወትፌ ማንነት ውስጥ ተወትፌ አማራ ነኝ ልልቀፍ አይደለም ኢትዮጵያዊ ነኝ ሁሉ አልልክም። በቃ የአላህ ፍጡር ነኝ። ከየት ነው የበቀልሽው ዘር ነው ካልከኝም አልመልስም፣ አላውቅም ነው።
አሁን በኋላ ክፉሽንም ደግሽንም አብረን እንቀምሳለን። እህታችን ነሽ፣ የትም አትሄጂም። እኛንም አማራንም መሳደብ የለብሽም፣ ሌላውንም መሳደብ የለብሽም። ሙስሊም ነሽ።
እኔ ይኸውልህ መሐመድ፣ እኔ ማለት ነው አሁን የትግራይን እናት ወይንም የኦሮሞን እናት እየተሳደብኩ እየተራገጥኩ ቢሆን ኑሮ ወላሂ ፎቴን አንጠልጥለው የእኛ ጀግና ይሉኝ ነበር እንደሌሎቹ። ስላልተሳደብኩ ነው፣ ምንም ጥርጥር የለውም። አልሳደብም። እኔ ደግሞ ብሞትም አልሳደብም። የሌላ ብሔር ብሔረሰቦች አልሳደብም።
ይባላል። እኛ ጎርተ እኛኑ እንችልሻለን። ሌሎቹ ደግሞ ላይችሉሽ ይችላሉ። የእኛን ያህል ሊያጠፉሽ ይችላሉ።
ማን ነው የሚችለኝ? የአማራ ልጅ ነው የሚችለኝ።
እኛ እንችላለን። አሁን የብትሰድቢ ዝም ነው የምልሽ። ባገኘሽ እንኳን
ወላሂ አይችሉኝም። የአማራ ልጅ እኔ የኦሮሞ ልጅ አንተ አሁን ቆይ መሐመድ ይኸውልህ አንተ አሁን ማለት ነው የትግራይ ልጅ ወይንም የኦሮሞ ልጅ ቢያገኘኝ ብለህ እኮ ነው የምትሳጋው። እኔ ቀሰመን ብላ ወረበል ከአባ የአማራ ልጆች ቢያገኙኝ እኮ አሳልፈው ይሰጡኛል ብዬ እንጂ የምፈራው ወይንም አይምሮዬ ውስጥ እንደዛ እንጂ የምስለው የትግራይ ልጅ ወይንም የኦሮሞ ልጅ አልፈራም ብለህ ታምናለህ? እናቴ ምሳይ ቀሰመን ብላ በቃ ይህን ያክል ነው የሚያሳደርብኝ። ስለዚህ እኔ አማራ ነኝ አልልም አልልም፣ ብሞትም አልልም። አንገቴ ላይ ሰይፍ ታደርግልኛለህ ላኢላሀ ኢለላህ ብዬ እቆረጣታለሁ እንጂ አማራ ነኝ አልልም። ወረበል ካዕባ ሰይፍ ብትደቅኑብኝ ራሱ ላኢላሀ ኢለላህ መሐመድ ረሱላላህ ብዬ እቆረጣታለሁ እንጂ አማራ ነኝ አልልም። በቃ ዘር የለኝም፣ ዘር የለኝም። የአላህ ፍጡር ነኝ።
ማንነት አማራ ነው። ዘረኝነት ጥንብ ነው።